ሰላም ውድ የአዲስ ፋክት ቤተሰቦች፣ የሐምሌ 18 2012 ዓ.ም ዕለታዊ ዜናዎችን ይዘን መጥተናል። በዜናዎቻችን ላይ ከምንዳስሳቸው ዋና ዋና ጉዳዮች መካከል አርዕስቶቹን በማስቀደም እንጀምራለን። አብራችሁን ቆዩም። የኢትዮጵያ መከላከያ ሰራዊት ጠቅላይ ኤታማዦር ሹም ቆፍጠን ያለ መልእክት ባስተላለፉበት ወቅት በግለሰብ ደረጃ አልቀበልም ማለት እንደ ኃጢአት ይቆጠር ነበር ስላሉት ጉዳይ ይፋ አድርገዋል። በዝርዝር እንመለስበታለን። ህወሓት የተለያዩ ማንነቶችን ጨፍልቆ አንድ ማንነት ለመገንባት እየጣረ ስለመሆኑ ማሳያ አለኝ የሚል ድምፅ ከወደ ትግራይ ተሰምቷል። አፈናውን አጠናክሮ የቀጠለበትን ምክንያትም አውቄያለሁ ብሏል። ይህን ያለው ማን ነው? የሰጠው ምክንያትስ ምንድን ነው? ዝርዝራችን ምላሽ አለው። በጥላቻና በመከፋፈል ጥርሱን ነቅሎ ያደገው ህወሓት የኢትዮጵያ ህዝቦችን ለመነጣጠልና እርስ በርስ በጥርጣሬ እንዲተያዩ አድርጓል ሲሉ የአንድ ክልል ርዕሰ መስተዳደር ተናግረዋል። ዝርዝሩን እነግራችኋለን። የአዲስ አበባ ዩኒቨርሲቲ በታሪክ የመጀመሪያ የተባለለትን ታሪክ አስመዝግቧል። የአሜሪካ ኤምባሲ በኢትዮጵያ የሚገኙ የአሜሪካውያንን ደህንነት ቅድሚያ የምሰጠው ጉዳይ ነው ማለቱ የሚታወስ ነው። ከአርቲስት ሃጫሉ ሁንዴሳ ግድያ በኋላ ተፈጥሮ ከነበረው ሁከት ጋር በተያያዘ ታስረው የነበሩ የአሜሪካ ዜጎች መፈታታቸውም ተሰምቷል። በዚህ ጉዳይ ዙሪያ ዝርዝር መረጃ ይዘናል። ከወደ ጠቅላይ ሚኒስትር ጽሕፈት ቤት ከሰሞኑ የህዳሴ ግድብ የመጀመሪያ ዙር ሙሌት በኋላ ከወደ አሜሪካ ለተሰማው ዜና ቆፍጠን ያለ ምላሽ ተሰጥቷል። እንመለስበታለን። ውድ ታዳሚያን፣ በሀገራችን እየጨመረ የመጣውን የኮሮና ቫይረስ ለመከላከል ሁላችሁም በተደጋጋሚ እጃችሁን መታጠብና ርቀታችሁን መጠበቅ አትዘንጉ እያልን ከላይ የሰማችኋቸውን አጫጭር ዜናዎች እንዲሁም ሌሎችን በዝርዝር እንመለከታለን። አብራችሁን ቆዩ። ከሳምንታት በፊት ተከስቶ ከነበረው ሁከት ጋር ተያይዞ በቁጥጥር ስር ከዋሉ ሰዎች መካከል ሁለት የአሜሪካ ዜግነት ያላቸው ታሳሪዎች የዋስ መብት ተፈቀደላቸው። የአርቲስት ሃጫሉ ሁንዴሳ ግድያን ተከትሎ ተከስቶ ከነበረው ሁከት ጋር ተያይዞ በቁጥጥር ስር የዋሉት ሰዎች ቁጥር ከ7000 በላይ መሆኑን ባለስልጣናት ማስታወቃቸው ይታወሳል። ከእነዚህም መካከል ትውልደ ኢትዮጵያውያን የሆኑ ሶስት የአሜሪካ ዜጎች ይገኙበታል። የአሜሪካ ዜግነት ካላቸው መካከል ትላንት ፍርድ ቤት የቀረቡት ሬድዋን አማንና የሱፍ በሽር የዋስትና መብታቸው እንዲከበርላቸው ፍርድ ቤት መወሰኑን ጠበቆቻቸው ለቢቢሲ ተናግረዋል። ሬድዋን አማንና የሱፍ በሽር ነዋሪነታቸው በአሜሪካ ሀገር የነበረ ሲሆን ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ በኋላ ነበር ወደ ኢትዮጵያ የተመለሱትም። ጠበቃቸው አቶ ከድር ቡሎ ለቢቢሲ እንደተናገሩት ሁለቱ ግለሰቦች አራዳ ምድብ ችሎት ቀርበው በ6,000 ብር የዋስትና መብት ከእስር እንዲወጡ ተወስኗል ብለዋል። ጠበቃው ትላንት ለቢቢሲ ሲናገሩም ደንበኞቻቸው አርብ ወይም ቅዳሜ ከእስር ቤት ይወጣሉ ብለው እንደሚጠብቁም ተናግረዋል። ሶስተኛው የአሜሪካ ዜግነት ያለውና በእስር ላይ የሚገኘው ግለሰብ ሚሻ ጭሪ የሚባል ሲሆን የኦሮሚያ ሚዲያ ኔትወርክ ኦኤምኤን ቴክኒሽያን ሆኖ ሲያገለግል ነበር። ሚሻ ከዚህ ቀደም ፍርድ ቤት ቀርቦ በነበረበት ወቅት በጉዳዩ ላይ የአሜሪካን ኤምባሲን ለማግኘት ያደረገው ተደጋጋሚ ጥረት እንዳልተሳካለት ለፍርድ ቤቱ ተናግሮ ነበር። ትላንት የሰብአዊ መብቶች ኮሚሽን ባወጣው መግለጫ ላይ ሶስቱም የአሜሪካ ዜግነት ያላቸው ግለሰቦች እንቁላል ፋብሪካ ተብሎ በሚጠራው አካባቢ በሚገኘው ጊዜያዊ እስር ቤት እንደሚገኙ ጠቅሷል። በአዲስ አበባ የሚገኘው የአሜሪካ ኤምባሲ በበኩሉ ትላንት በትዊተር ገጹ ላይ በኢትዮጵያ የሚገኙ የአሜሪካን ደህንነት ቅድሚያ የምንሰጠው ጉዳይ ነው ካለ በኋላም አሜሪካውያን በኢትዮጵያ ታስረው ከሆነ በተሻለ ፍጥነት እንደሚጎበኝና አስፈላጊው ድጋፍና አገልግሎት እንደሚያቀርብ ኤምባሲው አስታውቆ ነበር። ህወሓት በትግራይ ውስጥ የሚገኙ የተለያዩ ማንነቶችን በመጨፍለቅ አንድ ማንነት ለመገንባት ጥረት እያደረገ መሆኑን የራያ ራዩማ ዲሞክራሲያዊ ፓርቲ ፕሬዚዳንት አቶ አገዘው ህዳሩ አስታወቁም። ከአርቲስት ሃጫሉ ሁንዴሳ ህልፈተ ህይወት በኋላ የህወሓት አፈና መጠናከሩንም ገልጸዋል። የራያ ራዩማ ዲሞክራሲያዊ ፓርቲ ፕሬዚዳንት አቶ አገዘው ህዳሩ ከአዲስ ዘመን ጋዜጣ ጋር ባደረጉት ቃለ ምልልስ እንደገለጹት በትግራይ ውስጥ የተለያዩ ማንነቶች ያላቸው የራያ፣ የኩናማ፣ የሳሆ፣ የአገውና የኢሮብ ህዝቦች ቢኖሩም ህወሓት እንደርሳቸው አባባል ትህነግ ሁሉንም በአንድ ቅርጫት ውስጥ በመጨፍለቅ አንድ ማንነት ለመፍጠር ጥረት በማድረግ ላይ ይገኛል ብለዋል። የራያ ህዝብ ከታሪክ አንጻር ትስስሩ ሰፊ ነው ያሉት ፕሬዚዳንቱ ራያ ከኦሮሞ ማህበረሰብ፣ ከአማራ፣ ከአገው ጋር ውህድ ማንነት ያለው ሲሆን በታሪክ ሂደትም የራሱን ማንነት የፈጠረ መሆኑንም አስረድተዋል። ሆኖም ግን የራያንም ሆነ በትግራይ ውስጥ የሚገኙ ሌሎች ማንነቶችን ባለመቀበል ትህነግ በህዝቦች ላይ የተለያዩ በደሎችን በማድረስ ላይ ይገኛል ብለዋል። የራያ ዲሞክራሲያዊ ፓርቲ የራያ ማህበረሰብ የሚገኝበት አካባቢ በሙሉና በራያ ወረዳዎች የህዝቡን ማንነት እንዲገነባ ከምርጫ ቦርድ ፍቃድ የተሰጠው ቢሆንም ፓርቲው በራያ ውስጥ እንዳይንቀሳቀስ በትህነግ በርካታ ማስፈራሪያዎችና ጥቃቶች የደረሱበት መሆኑን አቶ አግዘው አስረድተዋል። የራያ ራዩማ ዲሞክራሲያዊ ፓርቲና ሌሎች ትህነግን የሚቃወሙ የፖለቲካ ፓርቲዎችን ባንዳ የሚል ተቀጽላ በማውጣት የማሸማቀቅ ስራ በመስራት ላይ መሆኑን የገለጹት አቶ አገዘው በክልሉ ከሚንቀሳቀሱ 12 ከሚደርሱ ፓርቲዎች ውስጥም የራያ ራዩማ ዲሞክራሲያዊ ፓርቲ በግንባር ቀደምትነት ባንዳ ተብሎ መፈረጁንም ጠቁመዋል። የራያ ራዩማ ዲሞክራሲያዊ ፓርቲ በግንባር ቀደምትነት ባንዳ ተብሎ በህወሓት የተፈረጀበትም ዋነኛ ምክንያት አቶ አገዘው ሲያስረዱም የራያ ራዩማ ዲሞክራሲያዊ ፓርቲ ጠንክሮ ከወጣ ተመሳሳይ የማንነት ጥያቄ ያላቸው የአገው፣ የኩናማ፣ የሳሆ፣ የውጅራትና የኢሮብ ማህበረሰቦች ትግላቸውን ማፋፋማቸው አይቀርም። ስለዚህም የራያን የማንነት ጥያቄ ማፈንና ጥያቄውንም የሚያነሱትንም ያሳደዱ ማጥፋት በዋነኝነት ትህነግ የሚከተለው ስልት ነው ሲሉም አብራርተዋል። በራያና አላማጣ ወረዳዎች የሚገኙ ነዋሪዎችን የራያ ራዩማ ዲሞክራሲያዊ ፓርቲ ደጋፊዎች ናችሁ በማለት የማንገላታትና በልዩ ልዩ የማሰቃያ መንገዶች ተማረው አካባቢውን ለቀው እንዲወጡ እየተደረገ መሆኑን የተናገሩት የፓርቲው ፕሬዚዳንት የራያ ማንነትን የሚያቀነቅኑ ግለሰቦችን አድኖ ከመግደል አንስቶ የማህበረሰቡን ሽማግሌዎችና ታዋቂ ግለሰቦችን ስልታዊ በሆነ መንገድ የመግደልና የማጥፋት ስራዎችን አገሪቱን ማስተዳደር ከጀመረበት ጊዜ አንስቶ ሲከውነው መቆየቱንም አብራርተዋል። የመንግስት ወደ ሰፊነት እንደ ፍርሃት የቆጠሩ አካላት ህዝብን ለመበተን ያደረጉት ጥረት ከሽፏል ሲሉ የኦሮሚያ ክልል ፕሬዚዳንት ተናገሩ። መንግስት በወደ ሰፊነት ዲሞክራሲን ለማስፋት የፈጠረውን የፖለቲካ ምህዳር እንደ ፍርሃት የቆጠሩ አካላት መንግስትና ህዝብን ለመበተን ያደረጉት ጥረት በጸጥታ አካላትና በህዝቡ ርብርብ ሊከሽፍ መቻሉን የኦሮሚያ ክልል ፕሬዚዳንት አቶ ሽመልስ አብዲሳ ተናገሩ። ጨፌ ኦሮሚያ 12ኛ መደበኛ አምስተኛ ዓመት አምስተኛ የስራ ዘመን ጉባኤውን እያካሄደ ይገኛል። በታላቁ ህዳሴ ግድብ ሲነዙ የነበሩ የውሸት ፕሮፓጋንዳዎች ፍሬ አልባ ሆነው አሁን ላይ ግድቡ የመጀመሪያ ምዕራፍ የውሃ ሙሌት ማሳካት መቻሉን የኦሮሚያ ክልል ፕሬዚዳንት አቶ ሽመልስ አብዲሳ ለጨፌ ኦሮሚያ ባደረጉት ንግግር ላይ አንስተዋል። በበጀት ዓመቱም በኢኮኖሚ ዘርፍ አበረታች ውጤቶች ቢመዘገቡም ኮቪድ-19ና የጸጥታ ችግሮች የታሰበውን ያክል እንዲሳካ አላደረጉም ብለዋል አቶ ሽመልስ። ሆኖም አሁን በዘርፉ ወደፊት ለመሄድ የሚያስችል መልካም አጋጣሚ መፈጠሩንም ተገልጿል። ጉባኤው ዛሬና ነገ በተለያዩ ጉዳዮች ላይ እንደሚመክርም ተገልጿል። በተጨማሪም የህግ ማርቀቅና በተጓደሉ አመራሮች ቦታ ሹመት ያጸድቃል ተብሎም ነው የሚጠበቀው። በተያያዘ ዜና የኦሮሚያ ክልል መንግስት የታዋቂው አርቲስት ሃጫሉ ሁንዴሳን ግድያ ተከትሎ በክልሉ የወደሙ ንብረቶችን መልሶ እንደሚገነባ ኦቢኤን አማርኛ የኦሮሚያ ክልል ምክትል ፕሬዚዳንት ጫልቱ ሳኒን ጠቅሶ ዘግቧል። የጥፋት ኃይሎች የኦሮሞን ሕዝብ ስሜት ቀስቅሰው ክልሉን የጦርነት አውድማ ለማድረግ ሞክረዋል ያሉት ምክትል ፕሬዚዳንቷ ባለሀብቶችን ለማስበርገግና ዜጎችን ከስራ ለማፈናቀል ሰርተዋል ብለዋል። የክልሉ መንግስት ከፌዴራል መንግስት ጋር በመተባበር በክልሉ ከትንሽ እስከ ትልቅ የወደሙ የኢንቨስትመንት ተቋማት ወደ ነበሩበት እንደሚመለሱም ምክትል ፕሬዚዳንቷ ገልጸዋል። የአርቲስት ሃጫሉ ሁንዴሳ ግድያን ተከትሎ በተፈጸመው ጥቃት በአዲስ አበባና በኦሮሚያ ክልል 239 ሰዎች የተገደሉ ሲሆን በመቶዎች የሚቆጠሩ የንግድ ተቋማት መውደማቸውን መንግስት ማስታወቁ ይታወሳል። የኢትዮጵያ ሕዝቦች አንድነት ዛሬ የተመሰረተ ሳይሆን ጥንትም የነበረ ወደፊትም የሚኖር ነው ሲሉ የሶማሌ ክልል ርዕሰ መስተዳደር አቶ ሙስጠፌ መሐመድ ተናገሩ። በጥላቻና በመከፋፈል ጥርሱን ነቅሎ ያደገው ህወሓት የኢትዮጵያ ሕዝቦችን ለማነጣጠልና እርስ በርስ በጥርጣሬ እንዲተያዩ በማድረግ ኢትዮጵያን ለራሳቸው ብቻ የተመቸች እንድትሆን በሕዝቦች መካከል በጥላቻና በልዩነት ላይ የሚያነጣጥር የጥላቻ ግንብ ገንብተዋል ብለዋል። የህዝቦችን ልዩነት፣ ጥላቻና መነጣጠል እንደ ግብ ሲቆጥር የኖረው ህወሓት ህልውና ቆሞ የኖረው የኢትዮጵያ ህዝቦች አንዱን በዳይ ሌላኛውን ተበዳይ አድርጎ በሰነደው የጥላቻ ሰነድ ላይ እንጂ በመልካም ምግባሩና ተግባሩ አልነበረም ነው ያሉትም። በተለይ ደግሞ የሶማሌና የኦሮሚያ ህዝቦች ለዘመናት የገነቡትን የጋራ ማህበራዊና ኢኮኖሚያዊ መስተጋብር በመሸርሸር በምትኩ የራሳቸውን ልዕልና ለማረጋገጥ ሲባል ሌት ተቀን ሐሰተኛ ፕሮፓጋንዳ ሰርተውባቸዋል ብለዋል። ሀገር የሚገነባው በህዝቦች መፈቃቀድ፣ መተሳሰብና በአብሮነት እንጂ በልዩነትና ጥላቻ ላይ በተመሰረተ ቡድናዊ ስርዓት አይደለም። ህወሓት ህዝቦች ካልተጋጩ፣ በልዩነት ካልቆሙ፣ በጥርጣሬ መተያየት ካላቆሙ የፖለቲካ ህልውናው ከንቱ መሆኑ ግልጽ ነበር። አሁን እየሆነ ያለው በተግባርም የተረጋገጠው ይሄ ነው ብለዋል። በተለይም ከለውጡ በፊትም ይሁን ከለውጡ ማግስት የጥፋት ኃይሎችን ከማሰማራቱ ጀምሮ በኢትዮጵያ ህዝቦች መካከል ለዘመናት አብሮ የኖረውንና ያለውን የመተሳሰብና የአንድነት ባህል ስነ ልቦና እንዲሸረሸር፣ በመካከላቸው ልዩነትና ጥላቻ እንዲፈጠር በማድረግ ለእነሱም የተመቻቸ ኢትዮጵያን እንደ ልባቸው ሲያደርጉ መቆየታቸው ሀቅ ነው ሲሉም ተናግረዋል። ይሁን እንጂ የኢትዮጵያ ህዝቦች በትላንቱ የሌለ ታሪክ የሚነጣጠሉ ህዝቦች ሳይሆን በፍቅር፣ በመከባበር፣ በመቻቻል፣ በእውነተኛ ወንድማማችነትና በአንድነት ላይ የተመሰረተ ዘላቂ አብሮነታቸው የቆየና ወደፊትም የሚኖር ነው ብለዋል። ኢትዮጵያ የሚያስፈልጋት አንድነት፣ ትክክለኛ ፍትህ፣ እኩልነት፣ መከባበር፣ ወንድማማችነት፣ አብሮነት፣ ሰላምና ብልጽግና እንጂ ጦርነት፣ ጥፋት፣ እልቂት፣ ጥላቻ፣ ዘረኝነትና መለያየት አይደለም ሲሉም አስረግጠው ተናግረዋል።
አዲስ አበባ ዩኒቨርሲቲ ፊት ለፊትና በኦንላይን ያስተማራቸውን ተማሪዎች አስመረቀም። አዲስ አበባ ዩኒቨርሲቲ በፊት ለፊትና በኦንላይን ያስተማራቸውን ከ5600 በላይ ተማሪዎችን በቴሌቪዥን በሚሰራጭ ስነ ስርዓት ዛሬ ቅዳሜ ሐምሌ 18 ቀን 2012 ዓ.ም አስመርቋል። ዩኒቨርሲቲው በእንዲህ አይነት መንገድ በተለያዩ የትምህርት መስኮች ያሰለጠናቸውን ተማሪዎች ሲያስመርቅ ለመጀመሪያ ጊዜ መሆኑንም አስታውቋል። ምክንያቱ ደግሞ ለአጠቃላይ የአገሪቱ ትምህርት ስርዓት መስተጓጎል ምክንያት የሆነው ኮሮና ቫይረስ ወረርሽኝ ነው የተባለው። ከተመራቂዎቹ መካከል 244ቱ በሶስተኛ ዲግሪ PhD፣ 3128ቱ በሁለተኛ ዲግሪ እንዲሁም 2370ዎቹ በመጀመሪያ ዲግሪ የሚመረቁ ናቸው። የምረቃ ስነ ስርዓቱም ከጠዋቱ 2 ሰዓት ከ30 ጀምሮ በኢትዮጵያ ቴሌቪዥን በቀጥታ ስርጭት ተላልፏል። ህዝብን ከህዝብ ለማጋጨት የሚደረጉ ሴራዎች ካሁን በኋላ ቦታ እንደሌላቸው የኢፌዴሪ መከላከያ ሰራዊት ጠቅላይ ኤታማዦር ሹም ጄኔራል አደም መሐመድ አስታወቁም። የሰራዊቱ ወታደራዊ ቁመና የአገሪቱን ሉዓላዊነትና ህዝቡን ደህንነት በአስተማማኝ ሁኔታ መጠበቅ የሚያስችል እንደሆነም አመልክተዋል። ጄኔራል አደም ከአዲስ ዘመን ጋዜጣ ጋር በነበራቸው ቆይታ ከህግ ውጭ ሆነው በተለይ በህዝቦች መካከል ቁርሾ በመፍጠር፣ ግጭት በመፍጠር፣ በሃይማኖትና በተለያዩ ምክንያቶች ሰዎች እየተፈረጁ ህዝብን ከህዝብ ለማጋጨት የሚደረጉ ሴራዎች ካሁን በኋላ ቦታ እንደማይኖራቸው አስታውቀዋል። ህዝብን ከህዝብ የሚያጋጩ፣ ሃይማኖትን ከሃይማኖት የሚያጋጩ፣ ጎሳን ከጎሳ የሚያጋጩ ስራዎች ሆነ ተብለው የሚሰሩ ከሆነ አድገው ወደ ዘር ማጥፋት፣ ወደ እልቂት የሚያመሩ በመሆኑ መንግስት እርምጃ እንደሚወስድም አስታውቀዋል። በእንደዚህ አይነት ሁኔታ ውስጥ መንግስት እርምጃ መውሰድ ካልቻለ የመንግስትነት ተልዕኮ ምን ሊሆን ይችላል? እንደዚህ አይነት ጥፋቶች አድገው እንደ ሩዋንዳና ሌሎች ሀገሮች እንደሆኑት የሚጠብቅ ከሆነ ህገ መንግስታዊነቱ በምን ይገለጻል? ሲሉም ጠይቀዋል። ግልጽ መሆን ያለበት መንግስትና የመከላከያ ሰራዊት ህዝብን ከህዝብ የሚያጋጩና ሀገርን የሚበትንና የሚያዳክም ማንኛውም ህገወጥ የሆነ ተግባር እያየ ዝም አይልም። ይህን ማስቆም በህገ መንግስቱ የተሰጠ ኃላፊነት ነው። የሰራዊቱም ተልዕኮ ይሄ ነው። መንግስትም ቢሆን የሀገርን ሉዓላዊነት የማስጠበቅ ኃላፊነት ግዴታም አለበት ብለዋል። የመከላከያ ሰራዊቱ የኢትዮጵያውያን ሰራዊት ነው። ተልዕኮም የሚመነጨው ከህገ መንግስቱ እንደሆነ ያመለከቱት ጀነራል አደም ህገ መንግስቱ የሰጠውን ኃላፊነት በአግባቡ ይወጣል፣ ለዚህም ዝግጁ ነው ብለዋል። የሰራዊቱ ተልዕኮ የሚመነጨው ከህገ መንግስቱ በመሆኑም ተልዕኮውን ከየትኛውም የፖለቲካ ፓርቲ ርዕዮተ ዓለም ጋር አያይዞ ማየት እንደማያስፈልግም ገልጸዋል። ህዝቡም እንደዚህ አይነት አስተሳሰቦች ሊታገል እንደሚገባም ጥሪ አቅርበዋል። በሰራዊቱ ውስጥ ለነበሩ በርካታ የሰራዊት የግንባታ ጥያቄዎች ብዙ ኪሳራዎች እንደነበሩ ጠቁመው በአብዮታዊ ዲሞክራሲ የተቋም ግንባታ ላይ የተቀመጡ አስተሳሰቦች በግለሰብ ደረጃ ለመቀበል እንደ ኃጢአት ይቆጠር ነበር። በዚህም የከሰርናቸው ኪሳራዎች አልነበሩም ማለት አይቻልም ብለዋል። ከዚህ ቀደም አንዱን ጠባብ ብለህ ታባረራለህ ወይ ትከሳለህ፣ ወይ አንዱን ትምክተኛ ብለህ ትጠረጥራለህ፣ ታባረራለህ ወይ ትከሳለህ ነው ያሉትም። የሰራዊቱም ጥንካሬ ከአንድ ፓርቲ የፖለቲካ ጥንካሬ የሚነሳ መሆን የለበትም። ከአንድ ፓርቲ የፖለቲካ ጥንካሬ የሚነሳ ከሆነ ፓርቲው ሲጠነክር አብሮ የሚጠነክር ይሆናል፣ ሌላውን እያዳከመ የሚኖርም ይሆናል። ያ ፓርቲ ሲደክም ነገ በሌላ መንገድ ወደ ስልጣን የሚመጣ ኃይል ደግሞ የሚንደውና የሚያፈርሰው መሆን የለበትም። ይህ ተቋም የሀገርና የሕዝብ ተቋም ሆኖ በትውልዶች መገንባት መቻል አለበት ብለዋል። ፓርቲዎች በራሳቸው በሚያደርጉት ጭቅጭቅና ንትርክ ይህንን ተቋም መጠቀሚያ የሚያደርጉበት ሁኔታ ከተፈጠረ የሆነ ፓርቲ ወደ ስልጣን በመጣ ቁጥር እየወደቀና እየፈረሰ እንደገና የሚገነባ ይሆናል። እየፈረሰ እየተገነባ የሚሄድ ተቋም ደግሞ ይህችን ታላቅ አገር አይመጥንም ብለዋል ጄኔራል አደም። የመከላከያ ሰራዊቱ ከለውጡ በፊትም ሆነ በኋላ የልማትና የሰላም ጀግና ሆኖ እየተንቀሳቀሰ እንደነበር ያመለከቱት ጄኔራል አደም በዚህ በኩል ትልቅ ዝናና ስም ያለው ሰራዊት ነው። አሁንም በውስጥም ሆነ በውጭ ያሉ ማንኛውንም የሀገርና የሕዝብ ስጋቶች በመከላከል ከፍተኛ ስራ እየሰራ ነው ብለዋል። በሀገር ውስጥ ሰላምና መረጋጋት በማረጋገጥና በማስከበር ሚናው ከፍተኛ እንደሆነም አስታውቀዋል። ኢትዮጵያን እኔ ከሌለሁ ትፈርሳለች ወይም እኔ ካልተቀመጥኩ እናፈርሳታለን የሚል አካል ሁልጊዜ ቢናገርም በእኔ በኩል ኢትዮጵያ የምትፈርሰው መጀመሪያ በኢትዮጵያ ዲሞክራሲያዊ አንድነት ላይ የሚያምኑ ህዝቦችና መሪዎቿ ከሌሉና ከሌሉ ብቻ ነው። ከዚያ በላይ ኢትዮጵያ የምትፈርሰው የመከላከያ ኃይላችን፣ የጸጥታ ኃይላችን፣ የደህንነት ኃይላችን ሲፈርስ ወይም እሱ መስዋዕት ሆኖ ሲሸነፍ ብቻ ነው። ስለዚህ አሁን ያለን የሪፎርም ስራዎች የሀገራችንን ገናናነትና ሉዓላዊነት የበለጠ ተጠናክሮ እንዲቀጥል የሚያደርግ ስርዓት መፍጠር ላይ ያተኮረ ነው። የሰራዊት ግንባታውም እንዲሁ በአስተሳሰብም በተግባርም ኢትዮጵያ የበለጠ የሚያጠናክር ስራ ነው እየተሰራ ያለው ብለዋል። መንግስት ለእርዳታ ሲባል የሀገርን ታሪክ አያበላሽም ሲሉ አቶ ንጉሱ ጥላሁን ተናገሩ። መንግስት ለእርዳታ ሲባል የሀገርን ጥቅም አሳልፎ አይሰጥም ሲሉ የጠቅላይ ሚኒስትር ጽህፈት ቤት ፕሬስ ሴክሬታሪያት ኃላፊ አቶ ንጉሱ ጥላሁን ገለጹ። ከዋልታ ጋር በወቅታዊ ሀገራዊ ጉዳዮች ቆይታ ያደረጉት አቶ ንጉሱ ከሰሞኑ ኢትዮጵያ የታላቁ ህዳሴ ግድብ የመጀመሪያ የውሃ ሙሌት እንዲሳካ መንግስት በቁርጠኝነት ሲሰራ መቆየቱን ጠቅሰዋል። ከውሃ ሙሌቱ በኋላ ፎሬን ፖሊሲ የተሰኘው የውጭ መገናኛ ብዙሃን ከሰሞኑ ምንጮች ያረጋገጡልኝ በሚል የአሜሪካ መንግስት ለኢትዮጵያ የሚሰጠውን እርዳታ አቋርጧል አለ ብሎ ዘግቧል።
በዚህ ላይ ምላሽ የሰጡት አቶ ንጉሱ መንግስት ለእርዳታ፣ ለብድርና ለድጋፍ ሲባል የሀገርን ታሪክ አያበላሽም፣ የሚበላሽ ታሪክም አይጻፍም ብለዋል። አሜሪካ ከእውነት ጎን ከቆመች ከታላቁ የኢትዮጵያ ህዳሴ ግድብ የተጻረረ ውሳኔ ትወስናለች ብለው እንደማያምኑም አስታውቀዋል።